ጠቅላይ ሚኒስትር አብይ አህመድ በጋምቤላ ክልል ዲማ ወረዳ ተገኝተው የኢትኖ ማይኒንግ የወርቅ ማውጫ ኩባንያን መርቀው ስራ አስጀመሩ። ጠቅላይ ሚኒስትሩ በምረቃ ስነ ስርዓቱ ላይ ባደረጉት ንግግር መንግስት የማክሮ ኢኮኖሚ ማሻሻያውን ተግባራዊ ማድረጉን ተከትሎ በተለያዩ የኢኮኖሚ ዘርፍ ውስጥ ትልቅ መነቃቃት እየታየ ነው ብለዋል። ትልቅ መነቃቃት ከታየባቸው ዘርፎች መካከል ደግሞ የማዕድን ዘርፉ አንዱ ነው ያሉት ጠቅላይ ሚኒስትር አብይ በጋምቤላ ክልል ዲማ ወረዳ አካባቢ ከፍተኛ የሆነ የወርቅ ክምችት ቢኖርም በባህላዊ መንገድ ብቻ ይመረት የነበረ በመሆኑም ጥቅም ላይ መዋል ያለበት ያህል ሳይውል እየባከነ ሕይወትም እየጠፋ ነበር ብለዋል። በመሆኑም የፋብሪካው በአካባቢው ላይ መከፈት ብክነትን የሚያስቀር ሕዝብና ሀገርን የሚጠቅም መሆኑን አንስተዋል።
ይሄ እድል በመጀመሪያ ዲማ አካባቢ በባህላዊ መንገድ ወርቅ ለሚያወጡ ሰዎች ትልቅ ሲሳይ ነው። እንደ ከዚህ ቀደሙ ትናንሽ ነገር እያወጡ ገበያ ማውጣት ሳይሆን ያልጠራውን ወርቅ እዚህ በማምጣት ቢያጣሩት ከዚህ ቀደም ያገኙት ከነበረው double ያገኛሉ ማለት ነው። ሁለተኛ የወርቅ ሽያጭ እንደምታውቁት ሁላችሁም ዲማ ላይ ህገወጥ በሆነ መንገድ ሲሰራ ብዙ ጊዜ የህይወት አደጋም ያጋጥማል። ወደዚህ ቦታ የሚያመጡ ከሆነ ብዙ ወርቅ ማግኘት ብቻ ሳይሆን transaction ኑም ህጋዊ ስለሚሆን የሚያመርቱ ሰዎች ይጠቀማሉ፣ ወረዳው ይጠቀማል። እንደ ሀገርም ከፍተኛ ጥቅም ስላለው በባህላዊ መንገድ ወርቅ የምታመርቱ የዲማ አካባቢ ሰዎች የገበያ ማዕከላችሁ መሆን ያለበት ይሄ ፋብሪካ ነው። ይበልጥ ተጠቃሚ ስለሚያደርጋችሁ ህገወጥ ከሆነው የግብይት ስርዓት ወደዚህ ማምጣት በጣም አስፈላጊ ይሆናል ማለት ነው።
ኢትዮጵያ ያላትን የማዕድን ሀብት ወደ ልማት ለመቀየር መንግስት ትልቅ ትኩረት ሰጥቶ እየሰራ መሆኑን ያነሱት ጠቅላይ ሚኒስትሩም ዛሬ ስራ ከጀመረው የኢትኖ ማይኒንግ ፋብሪካን ባሻገር ትልቅ የውጭ ምንዛሬ ሊያስገኙ የሚችሉ በርካታ መሰል ፋብሪካዎች በቅርቡ ወደ ስራ እንደሚገቡ ጠቁመዋል።
በኢትዮጵያ ደረጃ በ private sector እንደዚህ ያለ ዘመናዊ የወርቅ ፋብሪካ እስከ ዛሬ ኖሮን አያውቅም። ከዚያም በተጨማሪ በኢትዮጵያ ብቻ ሳይሆን በአፍሪካ ደረጃ ዘመናዊ certified ፋብሪካ በመሆኑ ከ1 ቶን የምናመርተው የወርቅ ቁጥር በየትኛውም አካባቢ በየትኛውም አፍሪካ ሀገር ከሚመረተው ከፍ ይላል። አሁን ይህ ፋብሪካ ጅማሮ ነው። በጣም በአጭር ጊዜ ውስጥ ሁለት ሶስት እጥፍ ማደግ ይችላል፣ potential ኡ ስላለ። ይህ ፋብሪካ የመጀመሪያችን እንጂ የመጨረሻችን አይደለም። በቅርቡ ተጨማሪ ፋብሪካዎች እናስመርቃለን። ባለፉት 2-3 ዓመታት ከፍተኛ ስራ ስንሰራ ቆይተን በዚህ ዓመት በኢትዮጵያ ታሪክ ለመጀመሪያ ጊዜ እስከ 2 ቢሊዮን ዳላር ከወርቅ ብቻ ልናገኝ እንደምንችል አቅደን እየሰራን እንገኛለን።
የኢትዮጵያን አቅም የተገነዘቡ የሩቅና የቅርብ ጠላቶች ኢትዮጵያ ከበለጸገች ስጋት ትሆንብናለች ብለው በማሰባቸው ሁሉንም ያላት ሀገር ምንም እንደሌላት ሆና እንድትቆይ አድርጓት ነበር። ይሁን እንጂ አሁን ላይ ጸጋዎችን በመጠቀምና ለልማቱ በተሰጠው ትኩረት ልክ በሁሉም መስክ ወደ ስራ መገባቱን ገልጸዋል።
ያ ሁላችሁም እንደምታውቁት ኢትዮጵያ በአፍሪካ ውስጥ ከፍተኛ የማዕድን ሀብት ያላት ሀገር ናት። ነገር ግን ባክኗል። የቅርብና የሩቅ ጠላቶቻችን እነዚህ ምርቶች ከወጡ፣ ኢትዮጵያ ካደገች፣ ኢትዮጵያ ከተለወጠች ስጋት ይሆንብናል ብሎ ስለሚያስቡ ወርቁም፣ ታንታለሙም፣ iron ore ኡም፣ ሊቲየሙም ሁሉም አይነት ማዕድን ያላት ሀገር ምንም እንደሌላት ሆና እስካሁን ቆይታለች። አሁን ከለውጥ በኋላ መንግስታችን የ mining sector ከፍተኛ ትኩረት ከሚገባቸው ሴክተሮች አንዱ ነው በማለት በሁሉም መስክ ከፍተኛ እንቅስቃሴ ተጀምሯል።
ኢትዮጵያ በሰውና በተፈጥሮ ሀብት የታደለች መሆኗን ያነሱት ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን ሀብት ወደ ልማት በመቀየር የኢትዮጵያን ብልጽግና እውን ማድረግ አስፈላጊ መሆኑን አንስተዋል።
ይህ ግን ኢትዮጵያ ካላት አቅም በጣም በጣም ውስኑ ነው። በርትተን ብንሰራ፣ ለጠላት መሳሪያ ባንሆን፣ የማዕድን ሀብታችን ብንጠቀም፣ ሰላማችንን ብንጠብቅ ኢትዮጵያ ለማኝ ሳትሆን ሰጪ፣ ችግርተኛ ሳትሆን የበለጸገችና የምትረዳ ስለምትሆን ሀብቶቻችንን መጠቀም፣ የሰው ኃይላችንን መጠቀም፣ ጉልበታችንን መጠቀም፣ ሰላም በራሱም ሀብት ስለሆነ ሰላም መጠበቅና ሀብታችንን ለልማት ሀብታችንን ወደሚጠቅም ነገር መመንዘር የመንግስትም የሕዝብም የጋራ ኃላፊነት መሆኑን ተገንዝበን ጠንክረን እንድንሰራ አደራ እያልኩ ጋምቤላ ያሉ ሀብቶች ይለማሉ፣ በሌሎች አካባቢ ያሉ ሀብቶች ይለማሉ። በኢትዮጵያ ብልጽግናችን እናረጋግጣለን።